بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። የተከበራችሁ ወንድሞች እህቶቼ ያላችሁበት السلام عليكم ورحمة الله وبركاته። እንዴት ናችሁ ውዶች ወንድሞች እህቶቼ? ለአላህ ብዬ መወዳችሁ ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። እንደተለመደው ዛሬ አልቃይዳ ኑራንያ 10ኛውን الدرس العاشر 10ኛውን ደርስ ትምህርት ይዤላችሁ መጥቻለሁ። እሱም የሚኖር ርዕሱ የሚሆነው السكون፣ ስኩን፣ እቺ በቅንፍ መካከል ያለችው እቺ ስለ ስኩን የምንማር ይሆናል ማለት ነው። ከዛ በፊት ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ share፣ like እያደረጋችሁ ለሚሊዮኖች ሰዎች ዘንድ ተደራሽ እንዲሆን የበኩላችሁን ተወጡላችኋለሁ። ምክንያቱም ቃይዳ ኑራንያ መማር ያለው ትልቁ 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 ዋናው ዓላማ ግቡ ቁርአን ስንጀምር ቁርአን አስተካክለን ለማንበብ ስለሆነ ብዙ ሰዎች ደግሞ ይሄንን በትክክል ቃይዳን በትክክል ቢማሩ ቁርአን ለመቅራት በኋላ ላይ አይቸገሩም ማለት ነው። ቁርአን እንደ አዲስ ጀምሮ ቁርአን ላይ አይንተባተቡ ማለት ነው። ቃይዳ ላይ እንደፈለጉ ቢንተባተቡም እኔ ችግር የለውም ቃይዳ ስለሆነ ማለት ነው። ቁርአን ላይ መንተባተቡ ግን አስፈላጊ ስላልሆነ ቁርአን ላይ ማነው ቃይዳ ላይ ተንተባትቦ እንደምንም ብለው የአረበኛ ፊደላቶችን ማንበብ ወይም አነባበብ፣ አወጣጥ፣ የቃላት የሑሩፍ አወጣጦችን በደንብ ካወቁ ቁርአን ሲገቡ ቁርአን ለመቅራት ያ በደንብ ያግዛቸዋልና ስለዚህ ቃይዳንም ቢሆንም ለብዙ ሰዎች ለሚሊዮኖች ሰዎች ተደራሽ እንደምታደርጉትና ብዙ ሰዎች ቃይዳን በደንብ ቢያውቁ ቁርአን ለመቅራት ስለሚረዳቸው እናንተም የአጅሩ ተካፋይ ስለምትሆኑ የበኩላችሁን ተወጡ ለማለት እወዳለሁኝ። አሁን ወደ ደርሳችን። أعوذ بالله من الشيطان الرجيم. الدرس العاشر السكون። ያው እንደተለመደው መጀመሪያ እንደዛ አነበዋለሁ። አብ፣ ኢብ፣ ኡብ፣ አት፣ ኢት፣ ኡት፣ አስ፣ ኢስ፣ ኡስ፣ አጅ፣ ኢጅ፣ ኡጅ፣ አሕ፣ ኢሕ፣ ኡሕ፣ አኽ፣ ኢኽ፣ ኡኽ፣ አድ፣ ኢድ፣ ኡድ፣ አዝ፣ ኢዝ፣ ኡዝ፣ አር፣ ኢር፣ ኡር፣ አዝ፣ ኢዝ፣ ኡዝ፣ አስ፣ ኢስ፣ ኡስ፣ አሽ፣ ኢሽ፣ ኡሽ፣ አስ፣ ኢስ፣ ኡስ፣ አድ፣ አድ፣ ኢድ፣ ኢድ፣ ኡድ፣ ኡድ፣ አጦ፣ አጦ፣ ኢጦ፣ ኢጦ፣ ኡጦ፣ ኡጦ፣ አር፣ አር፣ ኢር፣ ኢር፣ ኡር፣ ኡ፣ ኡር። በዚህ መልኩ ይሄን ይመስላል ማለት ነው የዛሬው ትምህርታችን። በእርግጥ የዛሬው ትምህርታችን ቀላል ይመስላል እንጂ ብዙ ማስተንተን ማብራራት ይፈልጋል የዛሬው ደርስ። ኢንሻአላህ የተወሰነ ልበልና በቀጣይ የበለጠ በደንብ የማብራራው ይሆናል ማለት ነው። ስለዚህ የዛሬው ደርስ الدرس العاشر የሱ ዓላማ ስለ ስኩን ነው ብያቸዋለሁ። ስኩንን እንዴት ማንበብ እንዳለብን፣ አረበኛ ላይ ያሉ 28ቱም ፊደላቶች ስኩን ሲሆኑ አወጣጣቸው ሁሉም ይለያያል። ሁሉም እዚህ ጋር የእስቲዕላ ፊደል አለ፣ እዚህ ጋር እስቲፋ ፊደል አለ፣ እዚህ ጋር ቀልቀላ የሚባል ፊደል አለ፣ የሀምስ ፊደል አለ፣ የጀህር ፊደል አለ። ያኔ እያንዳንዳቸው የራሳቸው አቀራር ስላላቸው ያኔ ሁሉም ማብራሪያ ይፈልጋሉ። ኢንሻአላህ እሱን እያንዳንዳቸውን ፊደል በ short መልኩ ወደፊት በደንብ በስፋት በሚማብራራላችሁ ይሆናል ማለት ነው። እያንዳንዷን ፊደል ለእያንዳንዳቸው ፊደል አንዳንድ short ሰርቼ ወደፊት ኢንሻአላህ የማብራራላችሁ ይሆናል። አሁን ግን ወደ እንትኑ እንግባ። ሀምዛ ፈትሐ ባ ሱኩን አብ፣ አብ። አያችኋል። በዚህ መልኩ መጀመሪያ ሀምዛ ፈትሐ ፈትሐ እንደዛ አስተካክለን ቀጥ አድርገን መቅራት ይኖርብናል። ሀምዛ ፈትሐ ባ ሱኩን አብ፣ ሀምዛ ከስራ ባ ሱኩን ኢብ፣ አብ ኢብ። ሀምዛ ዶማ ባ ሱኩን ኡብ፣ አብ ኢብ ኡብ። ይሄ ወደፊት ስቀሩ ነው። ወደኋላ ከፈለጋችሁ ኡብ ኢብ አብ እያላችሁ ቀሩታላችሁ ማለት ነው። በኋላ መጨረሻ ላይ ደግሞ ወርታች እንዴት እንደምቀሩ እነግራችኋለሁ። ሀምዛ ፈትሐ ታ ሱኩን አት፣ ሀምዛ ከስራ ታ ሱኩን ኢት፣ አት ኢት ቅድም አት ያልኩት ልክ አይደለም፣ ቀልቀል አድርጌዋለሁ። አት ሳይሆን አት አት፣ ኢት ኢት ኢት። ምክንያቱም ይህ ሀምስ ነው። ሀምስ የሚባል ፊደል ሀምስ ደግሞ ጀረያን ነፈስ ነው። አየር በደንብ ታ አት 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 በዚህ መልኩ ማለት ነው። طيب ሀምዛ ዶማ ታ ሱኩን ኡት አት ኢት ኡት ኡት ኢት አት በዚህ መልኩ አስተካክለን እንቀራለን ማለት ነው። ሀምዛ ፈትሐ ታ ሱኩን አስ አስ ሳ ሳ ላይ ደግሞ ምላሳችንን ጫፏን የምላሳችንን ጫፍ ወደ ውጭ ወጣ አድርገን በጥርሳችን መካከል ወደ ውጭ ወጣ እናደርግና አስ። ስለዚህ የምላሳችንን ጫፍ ጀርባው ጫፉን ሳይሆን ከላይ በኩል ጀርባውን ከላይኛው ጥርሳችን ጫፍ ጋር በማገናኘት አስ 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 እንላለን ማለት ነው። ሀምዛ ከስራ ታ ሱኩን ኢፍ አስ ኢፍ። ሀምዛ ዶማ ታ ሱኩን ኡስ አስ ኢፍ ኡስ። ያኔ ሀምስ ስለሆነ ይሄንም ትንሽ የተወሰነ ረዘም አየር በደንብ እናስወጣለን። ያኔ ጀረያን ነፈስ የሚለውን ነገር ተግባራዊ እናደርገዋለን ማለት ነው። አስ ኢፍ ኡስ እያለ ማለት ነው። طيب ግልጽ እንደሚሆን ተስፋ አደርጋለሁ። ሀምዛ ፈትሐ ጂም ሱኩን አጅ። ሀምዛ ከስራ ጂም ሱኩን ኢጅ አጅ ኢጅ። ሀምዛ ዶማ ጂም ሱኩን ኡጅ አጅ ኢጅ ኡጅ። ጂም እንደዚሁ ከቀልቀላ ፊደላቶች ውስጥ አንዱ ናቸው። የቀልቀላ ፊደል በነገራችን ላይ ግን የቀልቀላ ፊደል ስንት ናቸው? እነማን ናቸው? Comment ላይ እስኪ አስቀምጡልኝ። ሀምዛ ፈትሐ ጂም ሱኩን አጂ አጂ። በዚህ መልኩ ቀልቀላ እናደርጋለን። አጂ አጂ ጀ ጀ ጂ ጁ። አሁን ጂም ላይ ስንቀራ እንደ መስሪዎች ማለት ነው። ገ ወደ ገ ገ እያልን አንቀራም ማለት ነው። እንደዚሁ አንዳንድ አረቦች እንደሚጠቅሙ ወደ ዣም አንወስደውም። ምን እናደርጋለን? ጀ ጀ አጂ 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 በትክክል ማለት ነው። ኢጂ ኡጂ። طيب ሀምዛ ፈትሐ ሐ ሱኩን አሕ አሕ። ሐን በትክክል ለማውጣት ሐንና ዓይንን ከ وسط الحلق ከጎሮሯችን መካከለኛው ክፍል ስለሚወጡ ዓይንና ሐን ለማውጣት እንዲረዳን የምናደርጋለን? አፋችንን ከፈት ጎሮሯችንን ጠበብ ማድረግ ያስፈልጋል። አፋችንን ከፈት ጎሮሯችንን ጠበብ አሕ አሕ እነዚህ። ሀምዛ ከስራ ሐ ሱኩን ኢሕ አሕ ኢሕ። ሀምዛ ዶማ ሐ ሱኩን ኡሕ አሕ ኢሕ ኡሕ። ሀምዛ ፈትሐ ኻ ሱኩን አኽ። ሀምዛ ከስራ ኻ ሱኩን ኢኽ አኽ ኢኽ። ሀምዛ ዶማ ኻ ሱኩን ኡኽ አኽ ኢኽ ኡኽ። ትንሽ እኔ ጎሮሮ ደረቅ ብሎብኝ ከር ከር እያለው እንጂ ኻ ላይ ከር ከር ማለት የለበትም። ኸ ኸ አኽ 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 በዛ መልኩ ነው መቀረት ያለበት። አኽ የሆነ ግር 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 የሚል ገይን ኻ እንደዛ መውጣት የለበትም ማለት ነው። አኽ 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 የሚል ድምፅ ከጀርባው መውጣት የለበትም ማለት ነው። የኔ ጥርት ያለ ኻ በወፍራሙ አኽ አኽ ኢኽ ኡኽ እየተባለ በትክክል መውጣት ይኖርበታል ማለት ነው ወንድሞች እህቶቼ። ሌላኛው ሀምዛ ፈትሐ ዳል ሱኩን አድ። ይሄም ቀልቀላ ነው። የቀልቀላ ፊደል ከቀልቀላ ፊደላቶች ውስጥ አንዱ ነው። በስነ ስርዓት ቀልቀላ መደረግ አለበት። አድ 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 እንደ አማርኛ እንደምንቀራው አድ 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 እንላለን በአማርኛ የሆነ ዳ ዳ የአማርኛ ዳ አለ አድ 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 እያልን እንቀራለን። አድ ሳይሆን አድ አድ ደ ዳልን ወደ ጫፋችን ወደ ምላሳችን ጫፍ መምጣት አለብን ማለት ነው። አድ። ሀምዛ ከስራ ዳል ሱኩን ኢድ አድ ኢድ። ሀምዛ ዶማ ዳል ሱኩን ኡድ አድ ኢድ ኡድ። ሀምዛ ፈትሐ ዛል ሱኩን አዝ። ሀምዛ ከስራ ዛል ሱኩን ኢዝ አዝ ኢዝ። ሀምዛ ዶማ ዛል ሱኩን ኡዝ አዝ ኢዝ ኡዝ። ይህንንም እንደዚሁ ሀምስን ሀምሳ ናርግ በጀህር ማለት ነው። ዛል በነገራችን ላይ የሀምስ ፊደል ሐተሁ ሸኽሱን ሰከት ነው የሀምስ ፊደል ማለት ነው። ይሄ ግን ዛል የሚገርማቸው ነገር ሀምስ አይደለም ጀህር ነው። አዝ አዝ ያኒ ዛል ላይ ያን ያክል አየር ብዙም አይወጣም ማለት ነው። አየር ይታፈናል።
አየር ይታፈናል ማለት ነው። የኔ የሀምስ ተቃራኒ ደግሞ ጀረያን፣ የሀምስ ተቃራኒ ምንድን ነው? ሀምስ ጀረያን ነፈስ ነው። የሀምስ ተቃራኒ ደግሞ ጀህር ነው። ጀህር ደግሞ መንዕ ጀረያን ነፈስ ነው። አየር እንዳይወጣ መከለከል ነው። እዛ ላይ ብዙ አየር አያስፈልገውም። ለስለስ አድርገን ረዘም ረኻዋም ስለሆነ ረኻዋ ስለሆነ ረኻዋነቱን ጠብቀን አዝ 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 ያኒ የረኻዋ ፊደል ነው። ረኻዋ ምንድን ነው? ሀምስ ምንድን ነው? ወደፊት ኢንሻአላህ የተጅዊድ ትምህርት እጀምራለሁ። ቻናሌ ሲያድግ አደግ ሲል ሰፋ ሲል ኢንሻአላህ የተጅዊድ ትምህርት የተለያዩ ተጅዊድ ብቻ የተለያዩ ሌላ ርዕሶችን እጀምራለሁ። እዛ ላይ ተጅዊድ ሳስተምር በደንብ አብራራላችኋለሁ ማለት ነው። ስለዚህ አልሙሂም እዚህ ጋር ስንቀራ አዝ ኢዝ ኡዝ ብለን በትክክል በደንብ መቅራት ይኖርብናል። ረዘም እያደረግን ማለት ነው። የዛለን ድምፅ ረዘም ማድረግ አለብን ማለት ነው፣ ረኻዋ ስለሆነ። طيب همزة فتحة را سكون أر، همزة كسرة را، همزة كسرة را سكون إر، أر إر، همزة ضمة را سكون أر، أر إر ኡር ብለን ራን አወፈረን መቅራት ይኖርብናል። ምክንያቱም ሀምዛ ማነው ራ ማለት ነው። ራ የኔ ሱኩን ሆኖ ከፊቱ ለፊቱ ያለው ፊደል ፈትሐ ዶማ ከሆነ መወፈር አለበት። አር ኢር ኡር በዛ መልኩ ማለት ነው። በነገራችን ላይ ይሄ ሐምዛ የዚህ የሐምዛ ይሄ የዛ ሐምዛ ከስራው አስሊ ካልሆነ ራ ይወፍራል። ارجعي إلى ربك እንደሚባለው ኢር። ግን ይሄ የሐምዛ ከስራ አስሊ ከሆነ ራ መቅጠን አለበት። ኢር ፊርዓውን እንደማለት ፊርዓውነ ፊርዓውን። ስለዚህ በዛ መልኩ አር ኢር ኡር ብለን በዛ አወፍረን በዚህ መልኩ እንቀራለን ማለት ነው። እንዳልኳቸው ይህ መሀል ያለው ሐምዛው ከስራው ከስራነቱ አስሊ ከሆነ ራ መቅጠን አለበት። ፊርዓውን እንደሚል የፊርዓውን ስም ሲጠቅስ ፊርዓውነ እንጂ እዛ ፊርዓውነ ይባላል። ራ ይወፍርም። ምክንያቱም የፋ ከስራ አስሊ ስለሆነ ማለት ነው። የሐምዛ ከስራ ግን ይሄ የሐምዛ ከስራ አስሊ ካልሆነ የጊዜያዊ ነገር ከሆነ ምክንያታዊ ነገር ከሆነ እንደ ارجعي إلى ربك እንደሚለው ራ መወፈር አለበት ማለት ነው። አር ኢር ኡር ብለን ማለት ነው በዛ መልኩ። ስለዚህ አልሙሂም እዚህ ጋር ማለት ትኩረት ማድረግ የፈለኩት ራ በደንብ መወፈር አለበት ነው። ሐምዛ ግን መቅጠን አለበት በደንብ አ አ ኢ ኡ በዛ መልኩ ማለት ነው። ሐምዛ ፈትሐ ዛ ሱኩን አዝ፣ ሐምዛ ከስራ ዛ ሱኩን ኢዝ፣ አዝ ኢዝ፣ ሐምዛ ዶማ ዛ ሱኩን ኡዝ፣ አዝ ኢዝ ኡዝ። ይሄን ማያቸውታል። ይሄም ረኻዋ ነው። የሽዳ ፊደል አጅድ ቀጢም በከት ነው። የሙተወሲጥ ደግሞ ሊን ዑመር ነው። ከዚ ውጭ ያለ በአጠቃላይ ረኻዋ ነው። ከዛ ውስጥ አንዱ ዛ ዛ ነው። ዛ የረኻዋ ፊደል ነው። አይ አዝ ማንኛቸውም ድምጻችን ረዘም ማድረግ የምንችለው ፊደል ሙሉ በሙሉ የኔ ወይም በአብዛኛው የረኻዋ ፊደል ነው ማለት ነው። የረኻዋ ፊደል ነው። አዝ ኢዝ ኡዝ አየች ረኻዋ ነው። ረኻዋነት አለው። የኔ ድምጻችን ረዘም ማድረግ መለጠጥ ድምፅን መለጠጥ እንችላለን ማለት ነው። አዝ ኢዝ አሁን እንዳላይ አይለጠጥም፣ እሺ አይልም። ምክንያቱም ሽዳ ስለሆነ ማለት ነው። የሽዳ ፊደል ነው፣ አይለጠጥም። የኔ የአረበኛ ፊደል በትክክል ለይተን ማወቅ ወንድሞቼ እህቶቼ በጣም ወሳኝ ነው። ስለዚህ ከኔ ጋር ቆዩ፣ የኔ ቤተሰብ ሆኖ ቻናሌ subscribe እያደረጋችሁ ወደፊት የምለቃቸውን ትምህርቶች ለመሳተፍ ሞክሩ። ያኔ ምርጥ የሆኑ የተጅዊድ ትምህርቶችን ማስተምራችኋለሁ ማለት ነው። طيب አዝ ኢዝ ኡዝ ሐምዛ ፈትሐ ሲን ሱኩን አስ፣ ሐምዛ ከስራ ሲን ሱኩን ኢስ፣ አስ ኢስ፣ ሐምዛ ዶማ ሲን ሱኩን ኡስ፣ አስ ኢስ ኡስ። አሁን ሲን የሐምስ ፊደል ነው ማለት ነው። فحثه شخص ሱን ሲን ያኔ فحثه شخص ሰከት ሰከት ላይ ሰ ሰከት ሳ ላይ አሁን ሰከት የመጀመሪያዋ ሲን የሐምስ ፊደል ናት። እንደዚሁ ደግሞ የረኻዋ ፊደል ናት። ሐምስ የምናደርጋለን፣ ረኻዋ የምናደርጋለን። ሁለት ነገር እንሰራለን እዚህ ጋር አስ ሶስት ነገር ነው የምናደርገው። ሶፊር የምናደርጋለን፣ ረኻዋ እናደርጋለን፣ ሐምስ የምናደርጋለን ማለት ነው ስንቀራ አስ ኢስ ኡስ በዚህ መልኩ አስተካክለን እንቀራለን። የሱ የራሱ ድምፅ አለው የሚወጣ እስ የሚል ድምፅ የሳ ሶስት ባለ ሶስት ነጥብ ሳ አለ የዛ አስ ነው። ይሄ ደግሞ አስ አይ ድምጻቸው በጣም ይለያያል ማለት ነው። ሐምዛ ፈትሐ ሺን ሱኩን አሽ፣ ሐምዛ ከስራ ሺን ሱኩን ኢሽ፣ አሽ ኢሽ፣ ሀምዛ ዶማ ሽን ሱኩን ኡሽ፣ አሽ፣ ኢሽ፣ ኡሽ ብለን በዚህ መልኩ አስተካክለን እንቀራለን። ሺ ነው ተፈሽ ስለሆነ የሽን ድምፅ አፋችን ውስጥ መበተን አለበት። ልክ ወፍ እንደሚያበር እሽ እንደሚል ሰው እንደዛ አሽ፣ ኢሽ፣ ኡሽ ብለን በዛ መልኩ አስተካከልን ቀጥ አድርገን መቅራት ያስፈልጋል ማለት ነው። ሌላኛው ደግሞ ሷድ ነው። ሀምዛ ፈትሐ ሷድ ሱኩን አስ፣ ሀምዛ ከስራ ሷድ ሱኩን ኢስ፣ አስ፣ ኢስ፣ ሀምዛ ዶማ ሷድ ሱኩን ኡስ፣ አስ፣ ኢስ፣ ኡስ ብለን ይህንን በትክክል እንቀረዋለን። አስ ሷድን አወፍረን አ አ ሀምዛን ሳናወፍር አስ እንደዛ አ አስ ወደ ሷድ ሀምዛን በቀጭኑ ከቀረን በኋላ ወደ ሷድ ስንሄድ እያወፍርን አስ እንደዚህ ኢስ ኡስ እንደዚህ። ሀምዛ ፈትሐ ዷድ ሱኩን አድ አድ። ዷድም እንደዚሁ በነገራችን ላይ ዷድም የእንትን ፊደል ነው። የምን ፊደል ነው ይሄ? የረኻዋ ፊደል ረኻዋ ይገርማቸው ዷድ የእስቲዕላ ፊደል ነው። የሚወፍር በጣም የሚወፍር ፊደል ነው። እንደዚሁ እስቲጣላ ነው። የመኽረጁ የመውጫው ቦታ በጣም ረጅም ነው። ያኔ መላሳችን የጎን መላሳችን ሙሉ ማለት ይቻላል በጎን በኩል ከዛ የሚወጣ ፊደል ነው። أصعب حرف في اللغة العربية በአረበኛ ፊደል ላይ በአረበኛ ቋንቋ ላይ أصعب ፊደል ማለት የዷድ ፊደል ነው። ምክንያቱም ዷድ የአረበኛ ፊደል መለያ ነው። ሌላ ዓለም እንግሊዝኛ የፈለግከው ቋንቋ ላይ ብንገባ ዷድ የሚል ፊደል አናገኝም። ዷድ የአረበኛ መለያ ነው። حتى የአረበኛ ቋንቋው ምን ይባላል? اللغة العربية የሚባለው لغة الضاد ተብሎ ይጠራል። የዷድ ሉጋ ተብሎ ይጠራል ማለት ነው ዷድ። ስለዚህ ዷድ ያኔ በጣም ከሚከብዱ ፊደላቶች ውስጥ አንዱ ናቸው ማለት ነው። በጥንቃቄ ነው የምንቀረው። አው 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 እንደዚህ ያኔ እስቲጣላነት አለው፣ ረኻዋነት አለው። ያንን ጠብቀን በደንብ እንቀራለን ማለት ነው። ሀምዛ ከስራ ዷድ ሱኩን ኢድ አው ኢድ፣ ሀምዛ ዶማ ዷድ ሱኩን ኡድ አው አው ኢድ ኡድ። በዚህ መልኩ ነው የምንቀራው። ብዙ ሰዎች ሲሳሳቱ حتى አዋቂ የሚባሉ ሰዎች ራሱ ሲሳሳቱ ይላሉ አቦ ኢቦ ኦቦ ይላሉ። ይሄ ደግሞ አይሆንም፣ እንደዛ አይደረግም። ምክንያቱም እንደዛ ካደረግነው ቀልቀላ አደረግነው። አቦ ካል ቀልቀላ አደረግነው። ዷድ ደግሞ የቀልቀላ ፊደል አይደለም። ቅድም እንደነገርኳችሁ የቀልቀላ ፊደል እነማን ናቸው? ስንት ፊደልም ናቸው? Comment ላይ አስቀምጡልኝ ብያቸዋለሁ። ሀምዛ ፈትሐ ጣ ሱኩን አጦ፣ ይሄም ተቀልቀላ ፊደላቶች ውስጥ አንዱ ነው ማለት ነው። አጦ ሀምዛ ከስራ ጣ ሱኩን ኢጦ አጦ ኢጦ። ሀምዛ ዶማ ጣ ሱኩን ኡጦ አጦ ኢጦ ኡጦ አጦ። ጧት እናደርጋለን፣ እናወፍራለን፣ ቀልቀላ እናደርጋለን፣ እስቲዕላ እናደርጋለን፣ ሽዳ እናደርጋለን። ይሄ ብዙ ስራ ነው የምንሰራው ማለት ነው። ሀምዛ ፈትሐ ዛ ሱኩን አዝ፣ ሀምዛ ከስራ ዛ ሱኩን ኢዝ አዝ ኢዝ፣ ሀምዛ ዶማ ዛ ሱኩን ኡዝ አዝ ኢዝ ኡዝ። ቅድም እንደነገርኳችሁ ዛ ላይ ዛን ስንቀራ ምላሳችን ጫፉን ወጣ እናደርግና የአው የምላሳችን ጫፍ ከላይኛው ጥርሳችን የፊት ለፊት የላይኛው ጥርሳችን ጫፍ ጋር አገናኝተን አው በወፍራሙ አው የዛል ዛል ደግሞ የዳል ቅርጽ ያለው ዛል እሱን አዝ እዛው ላይ ምላሳችን ጫፍ የምላሳችን ጫፍና የላይኛው ጥርሳችን የፊት ለፊታችን የላይኛው ጥርሳችን ጫፍ ጋር አገናኝተን አዝ በቀጭ ነው። ይሄ ደግሞ እዛው ላይ ሆኖ ይሄም በወፍራሙ አው ኢል ኡዝ ይሄንን አው ይሄ ደግሞ ኢል ኡዝ በዚህ መልኩ አስተካክለን እንቀራለን። ወደ ኋላ ከፈለግን ደግሞ ኡዝ ኢል አው ኦጦ ኢጦ አጦ አው ኢል አው ኡስ ኢስ አስ እያልን በዚህ መልኩ እስከ መጨረሻው ድረስ እንቀረዋለን ማለት ነው። እንደዚሁ ደግሞ ወደ አብ ኢብ ኡብ አት ኢት ኡት እያልን ወደፊት እንቀረዋለን። እንደዚሁ ደግሞ ወደታች አብ እንደዚህ እናደርግና አብ አት አሕ አድ አር አስ አስ አጦ ኢጦ ኢስ ኢስ ኢር ወይም ኢር ወይም ኢር እንደዚህኛው ሐረካ ቅድም እንዳልኳችሁ ይሄ ሐምዛ ከስራነቱ አስሊ ከሆነ ኢር፣ ይሄ ከስራነቱ አስሊ ካልሆነ ደግሞ ኢር። በዚህ መልኩ ኢድ ኢድ፣ ኢሕ፣ ኢስ፣ ኢብ እያልን በዚህ መልኩ እስከ መጨረሻው ድረስ በደንብ አስተካክለን እንቀረዋለን። ምክንያቱም ከቃይዳ ኑራንያ የሚፈለገው ተድሪባት ነው። ምላስን ማለማመድ፣ ልምምድ። ምላስን ቁርአን ለመቅራት ስንፈልግ ቁርአን ለመቅራት እንዲያመችን እንዲቀልልን ተድሪባት ነው የሚፈልገው፣ ምላስን ማለማመድ። ተድሪባት ደግሞ እንዲኖረን ለማድረግ ምንድነው አንዴ ወደፊት፣ አንዴ ወደታችና ወደ ላይ፣ አንዴ ወደ ኋላ፣ በተለያየ አቅጣጫ ቃይዳን በደንብ ስንቀራና የመቅራት ልምድ ሲኖረን ያኔ ምላሳችን ሪያዳ ያገኛል፣ ልምምድ ያገኛል፣ እኔ ልምምድ training ያደርጋል። ያኔ አረበኛ ፊደልም እንሸመድዳለን፣ ምላሳችን ይለማመዳል። ቃይዳን ጨርሰን ወደ ቁርአን ስንገባ ቁርአን ላይ አንተባተብም። ቁርአን ቀጥረን قل أعوذ برب الفلق من شر ما خلق እያልን በተጅዊድ በደንብ ማስተካከልን የመቅራት አቅም ይኖረናል ማለት ነው። ቅድም እንዳልኳችሁ ለቻናል አዲስ ከሆናችሁ subscribe አድርጉ፣ ቻናሉን አሳድጉት። እንደዚሁ share እያደረጋችሁ በጣም share በማድረግ ለብዙ ሰዎች ዘንድ ተደራሽ እንዲሆን የበኩላችሁን ተወጡ ማለት ነው። ቢያንስ እያንዳንዳችሁ እዚህ ውስጥ አሁን ወደ 4000 subscribe አካባቢ ሰው አለ። እያንዳንዳችሁ ለሁለት ሰው፣ ለሶስት ሰው፣ ለአራት ሰው፣ ለአምስት ሰው፣ ለ100 ሰው share ብታደርጉት በየቻናላችሁ፣ መቼም ቴሌግራም የሌለው ዋትሳፕ የሌለው የለም። እዛ ውስጥ አንድ group ቢኖራችኋል እዛ ውስጥ share ብታደርጉት ብዙ ሰው ተጠቃሚ ሊሆን ይችላልና ስለዚህ የበኩላችሁን ተወጡ፣ ለብዙ ሰው ዘንድ እንዲደርስ የበኩላችሁን ተወጡላችኋለሁኝ። በቀጣይ እስከምንገናኝ በ11ኛው ደርስ الدرس 11 በ11ኛው ደርስ በቀጣይ እስከምንገናኝ እስከዛው ሰላም ቆዩልኝ። ለአላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።